ለሳውዲ የሚገኙት ኢትዮጵያኖች ህጻናቶች፣ እናቶች ድምፅ ሆናለሁ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻዎች ድምፅ እሆናለሁ።
ፍትህ በሳዑዲ አረቢያ ለሚደርሰው ግፍ እኔም ለወገኔ ድምጥ ነኝ። ወዳጄ አንተም ለወገኔ ድምጡን።
ፍትህ አረብ ሀገር ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለህፃናቶች።
ሳውዲ አረቢያ ውስጥ ያለ ምግብ ያለ ወተት በሙቀት በእስር ቤት ውስጥ እየተሰቃዩ ላሉ ህጻናቶች ፍትህ፣ ፍትህ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነት ጫማ እስከምታደርግ ውሸት ቀደመቻት የሚባል ነገር አለ። ለማንኛውም የዚህ የልጅ እውነታው ምን ደረሰ? ድምጻችን እዚህ ድረስ የሚቆም ከሆነ እውነቴን ነው የምላችሁ፣ እኛ የሰራነው ስልክ ማስቀማት ብቻ ነው። የእኛ ድምጽ ያገለገለው ስልክ ለማስቀማት ብቻ ነው። መረጃ ለምን አወጣችሁ ተብለው ስልክ ተቀምጠዋል። ስለዚህ የእኛ ድምጽ የሆነው ስልክ ለማስቀማት እንጂ ለፍትህ አይደለም። አሁንም ቢሆን በጣም ብዙ ሴቶች እየተሰቃዩ ነው። የወር አበባ ላይ ሆነው እንኳን ቅያሬ ልብስ ሞዴስ የላቸውም። ቢያንስ ለእነሱ እንኳን ልንጮህላቸው ይገባል። ሁላችንም እኮ ጭራሽ ልጁ አልሞተም ተባለ፣ ሁሉም ሰው አፉን ዘጋ። አሁንም ድምፅ እንሆናቸው። የልጁ ነገር በራሱ ጊዜ እውነታው ይወጣል። አሁን ስልክ ስለተጠቀሙ መረጃ አይወጣም፣ ግን እውነት ዘግይቶም ቢሆን ይወጣል። አሁንም ድምፅ እንሆናቸው። አሁንም ፍትህ እስር ቤት ላሉት።
በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
እኮ የት አላችሁ? የአረብ ሀገር ሴት እንደ ሻማ ናት። የአረብ ሀገር ሴት ቤተሰቦቿን ትረዳለች። የአረብ ሀገር ሴት ወገኖቿን ትረዳለች። በችግራቸው ጊዜ ፈጥና ትደርሳለች ያላችሁ ሁሉ የት አላችሁ? ዛሬ ያቺ እህታችን የአረብ ሀገር ሴት የምንላት ሳውዲ እስር ቤት እየተሰቃየች ነው ያለችው። ያቺ የአረብ ሀገር ሴት የምንላት ልጇን በሞት እያጣች ያለችው። አሁን በተራችን እኛ ለእህቶቻችን ለወንድሞቻችን ሳውዲ እስር ቤት ለሚሰቃዩት ከጎን በመሆን ድምጻችንን ልናሰማ ይገባል። ፍትህ እንጠይቅላቸዋለን። ዛሬም ነገም ሳውዲ እስር ቤት ለሚሰቃዩ እህት ወንድሞቻችን፣ ወገኖቻችን ፍትህ እንጠይቃለን። ማን ውለጂ አለሽ የሚለውን ነቀፋ ከጎን ትተን ዛሬ ሳንከፋፍል በአንድነት ለወገኖቻችን ድምፅ ልንሆን ይገባል። አሁንም በድጋሚ ፍትህ ሳውዲ እስር ቤት።
ብዙ ሰዎች 50 ፎል፣ 60፣ 100 ፎል አለኝ፣ ለወገኔ ድምፅ ታልሆንኩኝ አጠፋታለህ ይላሉ። እኔም ለወገኔ ድምጥ ሆናለሁኝ። ሶስት ፎል አለችኝ። በዝችው ሳውዲ ለታሰሩት ድምጥ ሆናለሁ። ድምጤ ይሰማ።
ለኢትዮጵያውያን አርቲስቶች አድርሱልኝ። ዘፈን ሲያወጡ ይፈልጉናል። ፊልም ሲያወጡ የኢትዮጵያን ሕዝብ የሚያክል የለም እያሉ ይፈልጉናል። ዛሬ ድምጻችሁ የታለ? በሳውዲ ለሚሞቱ ህጻናት የታል ድምጽ?
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻዎች ድምፅ እሆናለሁ።
ፍትህ በሳዑዲ አረቢያ ለሚደርሰው ግፍ እኔም ለወገኔ ድምጥ ነኝ። ወዳጄ አንተም ለወገንህ ድምጡን።
ፍትህ አረብ ሀገር ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለህፃናቶች።
ሳውዲ አረቢያ ውስጥ ያለ ምግብ ያለ ወተት በሙቀት በእስር ቤት ውስጥ እየተሰቃዩ ላሉ ህጻናቶች ፍትህ፣ ፍትህ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
አይናችንን እንድናይበት ተሰጠን ተሰጠን። አይናችን ደግሞ አላ ያለና ዶክተር መነጽር አዘዘልን ዶክተር። ከዛ ነጭ መነጽር አደረግን። እሱንም አድርገን አናይም አናይም። አይነ ስውሮች ነን፣ ማውለቅ ነው ያለብን። አናይም። እኔ ምላችሁ ኦሮሞ፣ ትግሬ፣ አማራ ሳውዲ ላይ ታስሯል። ልብ ካላችሁ እዛ ሄዳችሁ እምቦር ብላችሁ ሰንኮፋችሁን እንዲህ ቡታና ሙላ ሰንኮፉን የሚጥሉላ ሄዳችሁ ወገኖቻችሁን አውጡ። እየወጣችሁ እዚህ ጋር የተለያየ ባንዲራ እያመጣችሁ ኢትዮጵያ ጫንቃ ላይ እምቡር አትበሉ፣ እምቡር አትበሉብን። የፈሳውም የሸተተውም እቺ ኢትዮጵያ ላይ እኩል ይጮህባታል። እኔ የምላችሁ መጀመሪያ ወገኖቻችንን እናድን እናድን። ሰው አገር ላይ ተቀምጣችሁ ልጥጥ ብላችሁ ጀንበሬ እጭ ፓንት እያረጋችሁ ኢትዮጵያ ላይ እምቡር አትበሉ። ኢትዮጵያ ለዘላለም ትኖራለች። አንሰማ።
بتقولوا الكذب، بتقولوا بيستاهلوا. هيدا هو الكذب؟ هيدا الطفل بيستاهل؟ إذا واحد بالسجن بأي الدين بيقول يتعذب ويجوع ومن الحر يموت. ارحموا عليهم يا ناس، ارحموا عليهم يا ሀገራችን ብዙ ውጥረት ላይ እንዳለች እናውቃለን። ብዙ የፖለቲካ ችግር እንዳለ እናውቃለን። እኛንም ሀገራችንንም ሕዝባችንም ወደ ታች መቅበር የሚፈልጉ ብዙ አካሎች ብዙ ከሀገር ውጭ እንዳሉ እናውቃለን። እኛንም እስከ ዛሬ ያኖረን የሰማይ የምድር ባለቤት ነው። ወደፊትም በሱ ቸርነት እንኖራለን በአንድነት። ግን አሁን ያለንበት ደግሞ ሳኡዲ ላይ እየደረሰ ያለው፣ ወገኖቻችን ላይ እየደረሰ ያለው ነገር ቀላል ነገር አይደለም። ስለዚህ አቢቾ፣ የሀገራችን መንግስት፣ በአሁኑ ሰዓት ያለህን ከፈጣሪ በታች ለህዝብ እንደምትሰራ እናምናለን። እኔ በጣም አምናለሁ። ለድሃ እንደቆምክ በጣም አምናለሁኝ። እባክህን ለነዚህ ሪያድ ላይ፣ ሳውዲ አረቢያ ላይ እየደረሰባቸው ላሉት ህዝቦች ወገኖቻችን ድረስላቸው። የሚታዘዘውን አዘህ በአስቸኳይ ወደ አገራቸው በሰላም ከእስር ቤት ወጥተው ወደ አገራቸው በሰላም እንዲገቡ አድርግላቸው። በረሃብ፣ በሙቀት፣ በጥማት፣ በችግር ውስጥ ነው ያሉት። ህጻናት እየሞቱ ነው ያሉት። ስለዚህ አቢቾ፣ ለኢትዮጵያ ያለሃት ከፈጣሪ በታች አንተ ነህ። ብዙ ውጥረት እንዳለብህ እናውቃለን። እባክህን እባክህን የተቻለህን ነገር አድርገህ በአስቸኳይ በአስቸኳይ ለነዚህ ለህዝቦቻችን፣ ለእህት ለወንድሞቻችን እንድደርስላቸው በፈጣሪ ስም ሱብሓነ ወተዓላ እንጠይቅሃለን፣ እንለምንሃለን።
የሳውዲ ኤምባሲ ሳውዲ ላይ ያለኸው፣ በወገኖች ሞት ቁማር የበላኸው፣ በዘርና ብሔር የተተበተብኸው፣ ዛሬ ነግርሃለሁ አድምጠኝ ከልብህ፣ ሕፃን እያለቀ ጭካኔ ይቅርብህ፣ ወይ ውረድ ወይ ፍረድ ወኔ ይደርብህ፣ የላይኛው ጌታ ፈጥኖ ሳይፈርድብህ፣ ስራህን አየነው ማስመሰል ይቅርብህ፣ ቀደዳና ውሸት መቼም አያልቅብህ። ሌላ ምን እላለው የሪያድ ኤምባሲ እሱ ይፍረድብህ። ሁሉም በየቤቱ ክፋት እየገዛ ዘንድሮስ አጀብ ነው በደላችን በዛ። የሪያድ ኤምባሲ ቤቱ ተጎልቶ ወገን ለምን ይሙት በረሃብ ተጎድቶ፣ የሚያቀብል ጠፋ የሚረዳ ሞልቶ። አቤት አንቺ ምድር ሐዘንሽ በረታ፣ ከአገር እስከ ውጭ ልቅሶና ጋጋታ፣ ሰው ሞልቶ ሰው አጣን አቅማችን ተረታ። አዎ በድለናል ኃጢአታችን።
የሰው ሀገር ውጡልን ይሉናል ልክ እንደ ውሻቸው፣ በእኛ ድካም ጉልበት ደልቦ ትካሻቸው። አዎ ስንቄን ሰንቅ ያለሁ አልቀርም መሄዴ፣ ባልተዋር ተብዬ ነገር ይዟል ሆዴ። ሀገር እንደሌለው ሰው ሀገር ስጋፋ፣ ባላገር መሆኔን ልንገርህ በይፋ፣ ባልሀገር መሆኔን ልንገርህ በይፋ። ጊዜው የሱ ሆኖ ሲያሻው ይረግጠኛል፣ ለስልጣኔ አዲስ አታውቅም ይለኛል። የስልጣኔ በር ኢትዮጵያ መሆኗን ማን ያስረዳልኛል? ምነው እንደ ጋዛቸው አየር በተሸጠ እና የነበር ያኔ ማን እንደበለጠ። ያንን ንጹሕ አየር የተፈጥሮ ጸጋ ስንት ያወጣ ነበር ቢተመን በዋጋ፣ ስንት ያወጣ ነበር ቢተመን በዋጋ። ታሪክ እንደ ዘበት ይሄን ቀን አመጣ፣ ስቃዬን አሳዩኝ ሂድ እያሉኝ ውጣ።
ስቃዬን አሳዩኝ ሂድ እያሉኝ ውጣ። ልኑር በሀገሬ ቆርጥሜ ሽምብራ፣ ክብሬን አስጠብቄ ማንነቴ ጋራ፣ ክብሬን አስጠብቄ።